ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላም ብያለሁ። እንዴት አላችሁልኝ? ያለው እግዚአብሔር ይመስገን። እንግዲህ ዛሬ አጠር ያለች ትምህርት ለሴቶች ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ያው የምታውቁትም ልትኖሩ ትችላላችሁ፣ ደግሞ የማታውቁት ካላችሁ እንግዲህ ትምህርት እንግዲህ ለእኔ የምጠቀመውን ያው ላካፍላችሁ በማለት ነው። እና ምንድን ነው እንግዲህ ሴቶች ነንና በየወሩ ለየት ያለ የራሳችን የሴቶች ብቻ የሆነ የተሰጠን ነገር አለና እንግዲህ እሱ በሚመጣ ወቅት የተለያየ ሕመም አስከትሎ የሚመጣ አለ። እና ብዙ ጊዜ አንዳንድ አብዛኞቻችን በጣም ነው ያው እንግዲህ ወር በመጣ ቁጥር የምንሰቃየው ማለት ነው። የአንዳንዱ ደግሞ ያው እንግዲህ ቀላል ይሆናል። በብዛት ሆዳችን ላይ ለሚያመን ቁርጠት፣ የተለያየ በቃ ብቻ ሆዳችን ያው እንግዲህ ራስ ምታትም የሚያመው ሰው አለ ምናምን። ለሱ ደግሞ ያው እንግዲህ ጊዜያዊ ማስታገሻም በሽታውም ጊዜያዊ ስለሆነ ጊዜያዊ ማስታገሻ በጣም ካመረረብን ፓናዶል መውሰድ ነው። ፓናዶል ደግሞ ያው በነገራችን ላይ ለሆድም ለሚቆርጠውም ይረዳል ማለት ነው። እኔ እንደዛ እንትን በሚለኝ ወቅት በራሴንም ሆዴንም ምናምን በሚቆርጠኝ ወቅት መቋቋም የሚያቅት የሆድ ቁርጠት ያስከትላል እና በዛን ጊዜ ፓናዶል ራሱ ውሰጂ ጥሩ ነው ይሉኛል ሰዎች እና ስወስድ በጣም ይረዳኛል፣ እግዚአብሔር ይመስገን። አንዳንድ ጊዜ ደግሞ ያው አሸንፎ በጣም የሚያሰቃያችሁ ጊዜ ይኖራል እና በጣም መረር ያደረገ በሚያማችሁ ሰዓት ለማንኛውም ፓናዶል ተጠቀሙ፣ ጥሩ ነው። እኔ ብዙ ጊዜ በምጠቀመው ወቅት ወደዛው ነው ሆዴን የሚተወኝ። እንዲሁም ከኪንናውን በተጨማሪ ወይም ደግሞ ቅድሚያ ልክ period ኣችሁ ሊመጣ ገና እንደሆነ ስታውቁ ወይም ደግሞ ሲጀምራችሁ ጀምሮ መጠቀም ያሉባችሁ በቤት ውስጥ የሚገኙ የተለያዩ ቅመማ ቅመሞች አሉ። ምንም ጉዳት የሚያስከትሉ ነገሮች አይደሉም። ፓናዶል እንዲሁም እና እንግዲህ እንትን ፓናዶል ብዙ ጊዜ ያው ጥሩ አይደለም የሚሉ ይለምድብኛልም የሚሉ አሉ። እሱን ለምትፈሩ ግን እነኚህ የተፈጥሯዊ ነገሮች ምንም ጉዳት የማያስቸግሩ ናቸው፣ የማያስከትሉ ናቸው ማለት ነው። ምንም የሚያደርጉን ነገር የለም። እና ይሄ ደግሞ ምንድን ነው የሚባለው? በአረብኛ ነው ጽሁፉ። ይሄ በእንግሊዘኛ አኒሴ ነው ምንድን ነው የሚለው? ሸመር ነው ምንድን ነው እዚህ ሀገር ስሙ? እና ያው በየቤቱ ታገኙታላችሁ። ይሄን ቅመም የቅመም አይነት ነው። የሆነ በብዛት ዳቦ ላይ ምናምን የሆነ የሚደረግ ነው እና ለወጥ ምናምን አይጠቀሙትም። በነገራችን ላይ ይሄንን ላችሁ ጥሬው በፎቶ እርግጠኛ ነኝ ስታዩት ታውቁታላችሁ ማለት ነው። እና ምንድናቸው እንግዲህ ቤት ውስጥ ያሉ ቅመማ ቅመሞች ምንም ጉዳት ሊያስከትሉብን የማይችሉ እና ግን ደግሞ period በሚመጣ ወቅት በጣም የሚረዱን እንትኖች አሉ፣ ቅመማ ቅመሞች ማለት ነው። እንግዲህ አንደኛው ይሄ ነው፣ ሸመር ነው በብዛት እኔ የማውቀው በእንግሊዝ በአረብኛ እዚህ ሀገር ከመጣው የማውቀው እንደ ይሄ አሁን በሊፕቶን መልክ ተዘጋጅቶ ነው ማለት ነው። ግን ቤታችሁ ቅመሙ ይሄ ጥሬው የምታዩት ቤት ውስጥ ስለሚኖር እሱን ደግሞ እናንተ ፈጭታችሁ አንዳንድ ማንኪያ እያደረጋችሁ በሻይ መልክ መጠቀም ነው ማለት ነው። የአንድ እጅ ስራ አስቸጋሪ ነው። ይሄን ለማውጣት እኮ ያው እንግዲህ በአንድ እጅ አልቻልኩም እና ለዛ ነው። ይኸው ከውስጡ ይሄ ነው ማለት ነው። በሊፕቶን መልክ እንደዚህ ነው የሚዘጋጀው። ግን እናንተ ሊፕቶኑን ባይሆን ቤት ውስጥ ቅመሙ ብዙ ጊዜ አረቦቹ ይጠቀሙታል። ዳቦ ላይ ከላይኛ ጥቁር አዝሙድ ምናምን ሰሊጥ እንደሚደረገው እንደሱ ይኸው ሊፕቶኑ ማለት ነው። እንደዛ ስለሚጠቀሙ ይሄ ቤት ውስጥ ታገኙታላችሁ። እና ይሄንን አንደኛው ነው እንግዲህ ሸመር ነው በአረብኛው ማቀው። እንደየአካባቢው ስሙ ሊለያይ ይችላል። በእንግሊዝኛ ደግሞ ይኸውላችሁ ስሙ እና ይሄንን ምንድነው የምታደርጉት? ቀጥታ ኮባችሁ ላይ አድርጋችሁ ሙቅ ውሃችሁን ጨምራችሁ ያው እንደ ሻይ ስለሚሆን ይሄንን በቀን አንደኛ ለሆዳችሁ ለሚቆርጣችሁ ምናምን ነገር ይረዳችኋል። ሁለተኛ ደግሞ ያው እንዲፈስላችሁ ለዛም ነውና በቀን ሁለቴም ሶስቴም ብትጠቀሙት ምንም ችግር የሚያመጣ ነገር ስላልሆነ አንደኛ ይሄን ተጠቀሙ እላለሁኝ። ሁለተኛ እኔ አሁን እዚህ ጋር ልሰራ ያልኩት እርድና እዚህ ጋር እርድ አለኝ። ያው ምንም ሙቅ ውሃ ታፈላላችሁ። የተፈጨ እርዳችሁን፣ እርድ ደግሞ በአረብ ሀገርም ሆነ በየት ሀገር በየትም ያለ ነው። እንደዚህ ግማሽ ማንኪያ ታደርጋላችሁ። እዚህ ጋር ደግሞ እንትን አለኝ፣ ቀረፋ ማለት ነው። የተፈጨ ቀረፋ አለኝ። እዚህ ጋር ደግሞ ከሱም እንደዚሁ ግማሽ ወይም ሩብ፣ እናንተ በምትፈልጉት ብርጭቋችሁ ከፍ ያለ ከሆነ ግማሽ ግማሽ፣ ትንሽ ከሆነች ሩብ ሩብ አድርጋችሁ ሁለቱን እንደዚህ አድርጋችሁ ውሃችሁን አፍልታችሁ ሙቅ ውሃ ምንም እንትን የለውም፣ እንደ ኮብ ሻይ እንደምትሰሩት እንደዚህ ኮባችሁ ላይ ጨምራላችሁ። ስኳር የምትወዱ ልጆች ግን ይሄ በጣም ይጣፍጣል፣ ምንም አያስፈልገውም እንትን ማለት ነው፣ ስኳር አያስፈልገውም። ግን ደግሞ አንዳንድ የማይወድ አለ፣ ያለ ስኳር ምንም ነገር መጠጣት የማይወድ ሰው አለ። ስኳር አታብዙ፣ ግን ሩብ ሩብ ማንኪያ አድርጋችሁ ይኸው እንደዚህ ኮብ ሰርታችሁ አንደኛ እርድና ቀረፋ ደባልቃችሁት እንደዚህ መጠቀም፣ ብቻውንም ቀረፋው ደግሞ ብቻውንም ይጠጣል። ተፈለጋችሁ ማር ደረግ ወይንም ስኳር ደረግ ወይንም እንዲሁ ራሱ ይጣፍጣል። ግን የሰው ምርጫ ይለያያልና ያው የሚገዛው እንትን ስለሆነ ብዙም የተገዛ ተፈጭቶ የሚሸጥ አለ። እንግዲህ እዚህ ሀገር በብዛት እሱን ነው የሚጠቀሙት እና ጥራቱን እንግዲህ ፈጣሪ ይወቅ። ቤታችሁን ፈጭታችሁ ሆነ የተገዛም ካለ ዞሮ እንደዚህ በማድረግ ጠጡ እና እንደዚህ እያደረጋችሁ በጣም ነው የሚረዳው። እንግዲህ ከሙን ብቻውን ያለ ስኳር አንፈልግም ካላችሁ ስኳር አድርጋችሁ፣ ግን እኔ ምርጫዬ ያለ ስኳር ነው። በስኳር ልቤን ነው የሚያቅለሸልሸኝ የባሰ ማለት ነው። እንደዚህ አድርጋችሁ እርድና ከሙን፣ ማን ነው፣ እርድና ቀረፋ፣ ቀረፋ ብቻውን መጠቀም ትችላላችሁ። በ mix አድርጋችሁ ትችላላችሁ። ከሙንም ብቻውን እንዲሁ በስኳርም ተፈለጋችሁ በስኳር፣ ያለ ሙሩ ግን ያለ ስኳር ነው እኔ የሚመቸኝ። ያ የእናንተ ምርጫ ነው ማለት ነው። ዋናው የሚፈልገው ግን ቅመሙ ነው። ስኳሩ ለእናንተ እንዲጣፍጣችሁ እንዲጠጣላችሁ ካልሆነ በስተቀር መድኃኒትነት የለውም። ቀረፋ ብቻውን መጠቀም ትችላላችሁ። ከእንደዚህ ከእርድ ጋርም ጨምራችሁ ትችላላችሁ ማለት ነው። ማርም ታላችሁ። ይኸው ይሄኛው ደግሞ እንግዲህ እንደ ሻሂ አኽደር ነው የሚሆነው ማለት ነው። ይኸው ሊፕቶኑን ጨመርኩኝ፣ ሙቅ አረኩኝ። አሁን እንደዚህ ቁጭ ስታረጉት አንድ አፍታ ልክ እንደ አረንጓዴ ሻይ ቅመሙ እንትን ከለሩ እየወጣ ይሄዳል ማለት ነው። እና ከሙን ለብቻው ቀረፋም ለብቻው መጠቀም ትችላላችሁ። ከእርድም ጋር መጠቀም ትችላላችሁ። እንደዚህ ማለት ነው። ፍልፍል አስዋጥ ደግሞ በወተት፣ ወተት አፍልታችሁ ፍልፍል አስዋጥ ግማሽ ማንኪያ፣ አንድ ኮብ እንደዚህ ኮብ ለመጣ ኮብ ሀሊብ ትሰሩና ግማሽ ማንኪያ እንደዚህ በሻይ ማንኪያዋ ማለት ነው። በዚህ ግማሽ ማንኪያ አድርጋችሁ አብራችሁ ፈላ አድርጋችሁ እሱም አሪፍ ነው። እንደገና ደግሞ ወተት አሁንም በቀረፋ ማለት ነው። ወተት ደግሞ አሁንም ወተት ኮብ ሻይ እንደዚህ ኮብ ላይ አድርጋችሁ ቀረፋ አሁንም ግማሽ ማንኪያ አድርጋችሁ ፈላ አድርጋችሁ እንደዚህ እሱ ወተቱ በቀረፋና በፍልፍል አስዋጥ ሲሆን ፈላ ብታደርጉት የተመረጠ ይሆናል። ትንሽ እንዲዋሃድ ማለት ነው። አንድ ጊዜ እንደዚህ ተክተክ አይነት ሲል አውጥታችሁ ብርድ ሲልላችሁ በምትፈልጉት መጠን መጠቀም እና እነዚህ ነገሮች እንግዲህ በጣም ይረዳሉ ከእግዚአብሔር በታች ማለት ነው። እንግዲህ በእርግጥ አንዳንድ ጊዜ እንትን ሲል ምንም አይመለስም። ግን ብዙ ጊዜ እኔ መጀመሪያ እንዲሁም በጣም ያመመኝ፣ እኔ በፊት አያመኝም ነበር እና አንድ ወቅት ላይ ሲጀምረኝ ረመዳን ነበር። በቃ በጣም ነው ማለት ነው። ድንገት እንግዲህ አይቼው ማላቅ ነገር መጥቶ በጣም መስራት ስራ እንኳን እስከማልችል ድረስ ያሰቃየኝና ከዛ ልጅቷ ይሄንን ነው ቤት ውስጥ የተፈጨ ነበረ። ይሄ ጥሬው ቤት ውስጥ ራሳችን የፈጨ ነው።
ይሄንን ነው ስሪ እና አንቺ ጠጭ፣ ሰርታ ነው እንደውም የሰጠችኝ። አረቢ የልጅ ልጅ ነበረች እና ይሄን ሰጠች። ከዛ ደግሞ ከሙን ጠጭ አለችኝ። እነኝን ነገሮች እሷ አሳየችኝ እና ከዛ ወዲህ በቃ ገና ሊመጣ እንደሆነ በማቅ ሰዓት ቀድሜ እንግዲህ እነኝህን ከሙን አንድ ኮብ እጠጣለሁ። ደግሞ አሁን ቆየትልና ቀረፋ እጠጣለሁ። አሁንም ቆየትልና ደግሞ ይሄንን እጠጣለሁኝ። እንደዚህ እያደረግኩኝ ከእግዚአብሔር ጋር አንዳንዴ ባስ ሲልብኝ ደግሞ ያው እንግዲህ ፓናዶል የምጨምርበት ጊዜ አለ። ግን በጣም ይረዳሉ ማለት ነው። እነኝህ ይኸው እንደምታዩት አረንጓዴ ሻይ ነው የሚመስለው። ጣዕሙ ደግሞ በጣም ነው የሚጣፍጠው። ምንም እንትን አያስፈልገውም ስኳር ምናምን። እነኝህን ያሳዩአችሁ ነገሮች በሙሉ ስኳር አይፈልጉም። ግን እናንተ እንዲዋጥልን የምትሉ ከሆነ ጨምሩበት። ወተት እዚህም ላይ አሁን ማር መጠቀም ትችላላችሁ ከፈለጋችሁ። ቀረፋና እርድ ነው ይሄ አይደል? ማር ተጠቀሙ፣ መጨመር ትችላላችሁ። ወተት በፍልፍል አስዋጥ ስትሰሩ ማር መጨመር ትችላላችሁ። ቀረፋ ብቻውንም ትሰሩ ማር በስኳሩ ፋንታ ማር ብታደርጉበት ካለ ቤት ውስጥ ከስኳሩ ይልቅ ማር ያው መድኃኒትነትም ስላለው የተሻለ ነው ብዬ አስባለሁኝ። እና እንግዲህ ስሩና ሞክሩ ትላችኋለሁ። አንድ ጊዜ ቀመስ ማድረግ ሳይሆን ግን ልክ ገና እንደሚመጣ ሲገባችሁ ወይም ምልክት ስታዩ ጀምራችሁ ተጠቀሙ ማለት ነው። እና እየሰራችሁ ተጠቀሙ ላለውኝ። እንግዲህ ይህን ይመስላል የዛሬ መልእክቴ። ሁላችሁም ሞክሩት። ደግሞ በሌላ ፕሮግራም ወይም በሌላ መልእክት እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ከተመቻችሁ like አድርጉ። እንዲሁም አስተያየት ካላችሁ አስተያየት comment ጻፉልኝ። ዘመድ ዩቲዩብን like፣ subscribe በማድረግ ቤተሰብ ይሆኑ ላለሁ። ያወቁትን ማካፈል ምንም አዲስ ነገር ባይሆንም ግን ያወቁትን ማካፈል መቼም መጥፎ ነገር ነው ብዬ አላስብም። እንግዲህ ይረዳችኋል ብዬ ስላሰብኩኝ ነው። ለራሴ ያው ለውጥ ስላየሁበት ነው። ብዙ ጊዜም ስለረዳኝ ነው ማለት ነው። እና ይህን ይመስላል የዛሬ ቆይታችን። ስለነበረን ቆይታ አመሰግናለሁኝ በድጋሚ bye።